ታላቅ እጅ ያወጣኛል በሉ። ኧረ ሃሌሉያ! እስኪ ጮክ በሉና አሜን በሉ። የሚገርመው ነገር እዛ ቦታ ላይ ምን ችግር ተፈጠረ? ሁለቱ የሚዲያም ካህን ልጆች ውሃ ለመጠጣት ከብቶቻቸውን ሲመጡ እረኞቹ ከለከሏቸው ይላል። እዛ በኋላ አረዳቸውና ውሃ አጠጣቸው። ካጠጣቸው በኋላ ለንጉ ማነው ለካህኑ ሄደው ሲነግሩት አንድ የግብፅ ሰው ረዳን፣ ታዲያ ለምን አላመጣችሁትም? ሂዱና ጥሩት ብሎ ወሰደው ይላል። አብሮት ሊኖር ተስማማ። ልጁንም ዳረለት፣ አብሮ ኖረ ይላል። አቤት እግዚአብሔር! እግዚአብሔር ከንጉሱ ቤት አውጥቶ፣ አቤት አንተማ መከራ ቢደርስብህ ምን እንደምትል አላቅም፣ አላቅም። ጌታ እኔ ምን እንደምል አላቅም። ሰው ከንጉስ ቤት ጮማ ካለበት፣ ቁርጥ ካለበት እንደዚህ ከሆነ አለው። ይኸውላችሁ ብድራቱን ትኩር ብሎ ተመልክቷልና በግብፃዊ ቤት አለመኖር መረጠ። ምክንያቱም ለምን? በግብፅ ካለው ድሎት፣ በግብፅ ካለው ደስታ፣ በግብፅ ካለው ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ይላል። ለምን ብላችሁ ካላችሁ ብድራት እንዳለው አየ። ብድራት አለኝ ሰይጣን ይስማ የሚል ጮሆ አሜን ይበል። እዛ በኋላ በጣም የሚገርመው ነገር ብድራቱን ያየ ሰው ወደ ሚዲያም ሄዶ እዛ እረኛ ሆነ። ሰውየው ምን እንዳደረገው ታውቃላችሁ? የጠቅላይ ሚኒስቴሩን ልጅ እረኛ አደረገው። ሰምተሃል? የንጉሱ ልጅ አይደል እንዴ? የንጉሱ የልጅ ልጅ አይደለም እንዴ? ስም ምን ብላ ወጣችለት? ከውሃ ውስጥ አግኝቼዋለሁ ብላ ስትል ስሙን ሙሴ አለችው ይላል። ሰውየው ጮማ ነው የሚቆርጠው። የሚተኛበት አልጋ ልዩ ነው። እንክብካቤው ልዩ ነው። ግን ሄዶ እረኛ። አቤት አንዳንድ ጴንጤ ከባድ ነው ነገሩ። ይኸውልህ በቃ እረኛ። ይሄ አሁን አንተ አይገባህም። እኔ ግን አንድ ነገር እነግርሃለሁ። በኢየሱስ ክርስቶስ ስም በእኔና በአንተ ላይ የተፈራረቀው የጠላት ኃይል ዛሬ ይገለበጣል። እስኪ ጮክ በሉና በኢየሱስ ስም ይወጋል በል እባክህ። እረኛ ሆነ ነው የሚለው። እረኛ ሆነ፣ መከራ በዛበት። ከዛ በኋላ አንድ ዜና ሰማ። ማን እንደሞተ ሰማ ይላል። የግብፅ ንጉሥ እንደሞተ ምን አለ? ሰማ። ዛሬ አንድ ዜና ትሰማለህ። ይሄ ቃል ወጥቷል። ቶሎ በል ለራስህ ተናገር። የሆነ ዜና ትሰማለህ። የሆነ ዜና ትሰማለህ። የምትሰማው ዜና ጠላት ወደቀ፣
ጠላት ተያዘ፣ ጠላትሽ ተያዘ። እኔ ለማን እንደምናገር አላቅም። እያናገረኝ ነው። አላውቅም ለማን እንደሚናገር፣ ለአንድ ሰውን አላውቅም። ጠላት ተያዘ የሚባል ዜና ትሰማለህ። እስኪ ጮክ በልና አንድ ዜና እሰማለሁ በል እባክህ። አንድ ዜና እሰማለሁ።
አሜን አሜን። ምን የሚል ዜና? ጠላቴ እንደተያዘ ሞተ የሚል ሰማ ይላል። ዘመናቸውን የበላውን ሲሰማ እግዚአብሔር ምን አለ? እኔ አለ አሁን ተነሳው አለ። የሕዝቡ ጩኸት ደርሷል ወደ እኔ አለ። አንድ ሰው ፈልጋለሁ አለ። ዛሬ አንድ ሰው ያስፈልገዋል እግዚአብሔር።
ያ ሰው እኔ ነኝ። ለራሴ ብቻ ሳይሆን ለሰው እሆናለሁ፣ ለሰው ተርፋለሁ የሚለኝ ሰው ካለ ዛሬ በዚህ ጉባኤ ላይ እግዚአብሔር ነክቶት የሚወጣ ሰው አለ። ጮክ በልና ያ ሰው እኔ ነኝ በል እባክህ። ያ ሰው እኔ ነኝ።
አሁን ገና ይሞቃችኋል። ቆይ ከዛ በኋላ እግዚአብሔር እንደዚህ ያደረገ አየና ጩኸት ሰማ ይላል። በሰማ ጊዜ ወደ እረኝነት ልኮ ወደ ንግስና የሚያወጣ እግዚአብሔር፣ ነገርን አበላሽቶ ለክብር የሚያቆም እግዚአብሔር።
የኔ ነገር እንደዚህ አልነበረም የምትል ዛሬ በጌታ በኢየሱስ ስም እግዚአብሔር ይናገረኛል። ጮክ በልና አሜን ብለህ ውሰድ።
ሙሴ ወደ ተራራ በጎቹን ይዞ እየሄደ ወደ እረኝነት እየሄደ እያለ ወደ ኮሬብ ተራራ ወጣ ይላል። ኮሬብ ተራራ የእግዚአብሔር ተራራ ነው። ዛሬ ወደ ከፍታ የምትወጣ፣ ወደ ኮሬብ የምትወጣ ሰው፣ እኔ አላቅም የትላንትናውን ለምኔ ዛሬ ነው ማወራ።
ወደ እግዚአብሔር ከፍታ ወጥተህ ድምፅ ሰምተህ የምትመለስ፣ አሜን ይሁንልኝ የምትይ፣ አሜን ይሁንልኝ። ዛሬ ከእግዚአብሔር ጋር አነጋገራለሁ። ዛሬ የሆነ ነገር ተቀብዬ እወጣለሁ። ዛሬ የኔን ነገር ይዤ እሄዳለሁ። ያቺ ከባድ እጅ ከኔ ጋር ትወጣለች ለምትይ ለምትል ዛሬ በኢየሱስ ስም ይሆንላችኋል። እስኪ ጮክ በሉና ወደ ኮሬብ ተራራ ወጣው የሚል አሜን።
ወጣ፣ ወደ ኮሬብ ተራራ ወጣ። ሰውየው ሄደ በግዞ። ከዛ በኋላ ሳይ እሳት እዛ ጋር ይነዳል። አየ ይላል። አየ ተመለከተና ከዛ በኋላ ድምፅ መጣ ወደሱ። ጠጋ ብሎ ይሰማል። ሙሴ ሙሴ ሙሴ፣ አንተ የቆምክባት ምድር የተቀደሰች ናትና ጫማህን ከውስጥ አውጣ።
ዛሬ እሱ ጫማ አውልቆ ሊሆን ይችላል። ዛሬ መውለቅ ያለበት ነገር አለ። ኧረ ግድ የላችሁም፣ ጮክ በሉና አሜን በሉ። ጥላቻ ዛሬ ከውስጥ
ይወልቃል። ቂም ዛሬ ከውስጥሽ ይወልቃል። ይሄ ተስፋ መቁረጥ፣ ግራ መጋባት ዛሬ ከውስጥ ይወልቃል የሚል አሜን ይበል።
ከዛ በኋላ እንደዚህ አለው፣ እኔ የአባትህ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ። የማን አምላክ ነኝ? እስኪ በሉ በሉ በሉ፣ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ድገም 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 ድገም። አጠገባችሁ ያለውን ሰው ነካ አድርጉትና የሚገለጥልህ ሌላ አምላክ አይደለም፣ የአብርሃም የይስሐቅ የያዕቆብ አምላክ ነው በሉት። የእግዚአብሔር ቤተሰቦች፣ በየዋህነት ቁጭ ብላችሁ ፀሐይ እንደ ጉድ እየወጣችሁ የምትሰሙ ሰዎች ግድ የላችሁም። እግዚአብሔር ዛሬ
ይጎበኛችኋል። እኔ እንደዚህ እያላበኝ እንደዚህ እየሆንኩ የምሰብከው ታሪክ አይደለም፣ እውነት የሆነ ነገር ነግራችኋለሁ። እጃችሁን ከፍ አድርጉና የአብርሃም የይስሐቅ አምላክ ወደ እኔ ይመጣል በሉ ባካችሁ። ጮክ በሉና አሜን በሉ።
ከዛ በኋላ እንደዚህ አለው፣ የሕዝቤን ጩኸት ሰምቻለሁ። የመጀመሪያው የማንን ጩኸት? ወንድሜ እግዚአብሔር ያንተን ጩኸት ይሰማል እንዳይመስልህ። እህቴ እግዚአብሔር ያንቺን ጩኸት ይሰማል። ግራ በመጋባት ውስጥ ከሆነሽ እግዚአብሔር ፈጥኖ ደራሽ ነው። ያንቺ ጊዜ አቆጣጠርና ያንተ ጊዜ አቆጣጠር ሊለያይ ይችላል፣ ግን እግዚአብሔር ይደርሳል። እስኪ ባካችሁ እጃችሁ ከፍ አድርጉና እግዚአብሔር ፈጥኖ ይደርስልኛል በሉ ባካችሁ። እስኪ ጮክ በሉና እግዚአብሔር ፈጥኖ ይደርስልኛል በሉ። ኧረ ሃሌሉያ!
እግዚአብሔር ምን አለ ነው የሚለው? ሰማ፣ ወደ ግብፅ እልክሃለሁ አለው።
እኔ እኮ አፈትብ ነኝ፣ እንዴት እኔ እኮ እንዴት ሄዳለሁ አለው። አራጋኒያ ሞሼ ካቲያ እኔ በቃ እልክሃለሁ አለው። ዛሬ መላክ የሚፈልግ ሰው አለ? የደከመ ተስፋ የቆረጠ በየሰፈሩ በየመንደሩ አለ።
እያለቀሰ ያለ ሰው አለ። እኔ አላውቅም፣ አንተ ግን ዛሬ ትላካለህ። ለራሴ ጉዳይ ብቻ ሳይሆን፣ ለቤተሰቦቼ ብቻ ሳይሆን፣ ለዘር ማንዘሬ ብቻ ሳይሆን እግዚአብሔር ይልከኛል፣ ይሄን ቃል ሰምቻለሁ የሚል ሰው ጮሆ አሜን ይበል።
ወገኖቼ በሆስፒታል የሚያለቅሱ ሰዎች አሉ። ሰይጣን አንከራቷቸው ከቤት ዘመናቸውን ሙሉ የማይወጡ ቁጭ ብሎ ያለ ትምህርት ያለ ምንም እውቀት ቤታቸው ቁጭ አሉ አሉ። ይሄ ቃል ዛሬ ይሰራል የሚል ሰው ዛሬ እናንተን ይዞ
ወደዛ መንደር እግዚአብሔር ይዟችሁ ይሄዳል። እኔ አምናለሁ፣ ሄጄ ጸልያለሁ። እኔ አምናለሁ፣ እግዚአብሔር ይልከኛል፣ እኔ መልእክተኛ ነኝ የሚል ጮሆ አሜን ይበል።
እስኪ እጃችሁን ከፍ አድርጉና ለተጨነቀች ነፍስ ከዛሬ ጀምሮ እግዚአብሔር ይልከኛል በሉ ባካችሁ።
እስኪ ጮክ በሉና አሜን በሉ።
የሚገርም ነገር ነው። ከዛ በኋላ ምን እንደው ታውቃላችሁ? ወደ ግብፅ ሄደ ይላል። እግዚአብሔር ልኮት ሄደና ይላል የሰራዊት ጌታ እግዚአብሔር አለው፣ ሕዝቤ ምን በል ልቀቅ። ዛሬ እጃችሁን ከፍ አድርጉ። ሰይጣን ስማ፣ ሟርተኛ ስማ፣
ደጋሚ ስማ፣ የኔ የሆነውን የእህቶቼን የወንድሞቼን በዚህ ቃል መሰረት በኢየሱስ ስም በጸናች እጅ ትለቃለህ። እስኪ በኢየሱስ ስም ይለቃል በሉ። በኢየሱስ ስም ይለቃል።
ሃሌሉያ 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 ሃሌሉያ። እስኪ እልልታ ጭብጨባ ለእግዚአብሔር እናመጣለን። ልቀቅ ይልሃል የሰራዊት ጌታ እግዚአብሔር። እግዚአብሔር ማን ነው? እሱ እኮ ነው የሚለው። እግዚአብሔር ማን ነው? የዕብራውያንስ አምላክ ማን ነው? አላውቀውም። አታውቀውም? አዎ፣ ቆይ ታውቀዋለህ አለ። ቻው፣ ከዛሬ ጀምሮ ያውቀዋል። ከዛ በኋላ ምድሪቱ ላይ የሆነ ነገር ሲመጣበት ሰውየው ለቃለው ለቃለው። በስንት ታምራት ነው መልቀቅ የጀመረው? በ10ኛው ታምራት ልቡ እየደነደነ በ10ኛው ታምራት። አሁን እንዳትደክሙብኝ ቶሎ ቶሎ ብዬ ልንገራችሁ። ታምራቱን ቶሎ ከመንገሬ ሲለቅ አንድ ነገር ተፈጠረ። ቅድም እንዳልኳችሁ እዛ ጋር ስና በጸናች እጅ የእስራኤል ሕዝብ መውጣት ጀመረ ይላል ከባርነት። እየወጣ እያለ ግብፃውያን ከየት መጡ ይላል? ከኋላ። እነሱ ከየት ነበሩ? እንደዚህ አሉ፣ ምን አለ እዛ ብንሆን ኖሮ፣ ለምን እዛ ብንቀር አይሻልም ወይ? አለቀልን፣ ጠፋን። እንደ ፌንጣ የሚሮጥ ፈረስ ነው የሚመጣው። አንተ አለቀልን ሲሉ ሙሴን እንደዚህ አለው፣ ምን ትጮህብኛለህ አለው። ነካ አድርገውና ከዛሬ ጀምሮ ትናገራለህ፣ ታምራት ይሆናል በል እባክህ።
አለቀልኝ አትልም፣ ቃል ታወጣለህ በለው እባክህ።
በጌታ በኢየሱስ ስም ከሚያስፈራህ ነገር ዛሬ እግዚአብሔር ያሳርፈሃል። እጃችሁን ከፍ አድርጉና ቃል አወጣለሁ፣ ጠላቴ ይመታል በል እባክህ። አሜን።
የሚገርመው ነገር እንደዚህ ነው የሆነው። ከዛ በኋላ እንደዚህ አላቸው፣ ዛሬ የምታዩቸውን ግብፃውያን አናማጋኔ እኔ አላየውም የሚል ዛሬ ይሄን ቃል ይስማ።
እኔን ያስጨነቀኝን ከዛሬ ጀምሮ አላየውም። እግዚአብሔር በጸና እጁ ከገባሁበት ያወጣኛል የሚል ሰው ጮሆ አሜን ይበል።
እዚህ ውስጥ እኮ ነው ያለነው ሁላችንም። አሁን ቅድም ነግሬያችኋለሁ። እኛ ሁላችን እዚህ ውስጥ ነው ያለነው። ከዚህ ውስጥ ሊያወጣን የሚችለው ነገር አንድ ነገር ብቻ ነው። እጅ መጥቶ ነው አውጥቶ ነው የሚሄደው።
ስለዚህ እጃችሁን ከፍ አድርጉና ዛሬ ወጣለሁ፣ እግዚአብሔር ነገሬን ያወጣል በል እባክህ።
ዛሬ እወጣለሁ፣ እግዚአብሔር ነገሬን ያወጣል።
እስኪ እንደዚህ በሉ፣ ሙሴ እንደተናገረው ዛሬ የማያቸውን ጠላቶቼ ለዘላለም አላያቸውም በለኝ እባክህ።
ዛሬ የማያቸውን ጠላቶቼን ለዘላለም አላያቸው።
እርግጠኛ ነህ?
አዎ።
እርግጠኛ ነህ?
አዎ።
እርግጠኛ ነህ?
አዎ።
እሺ እናንተ ኑ ወደዚህ ኑ፣ ከዚህ ጋር ኑ፣ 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 አንቺም ነይ፣ come on። እህቶቼን ነው ያልኩት። እናንተ እኮ የተባረካችሁ ናችሁ። አሜን በሉ። አዎ፣ የተባረካችሁ ናችሁ። እንግዲህ ተመልከቱ። አሁን አንድ እርምጃ እንደዚህ በይ፣ አንቺም አንድ እርምጃ እንደዛ በይ። ቃል የተናገረው ማን ነው? በሞትና በእኔ መካከል አንድ እርምጃ ቀርቷል ብሎ ያለው ማን ነው? ዳዊት ነው ያለው። ዛሬ የማገለግለው ጌታ ይኸው ጠላታችሁ በያለበት ተዋርደው፣ እኔ የሰው ጠላት አይደለም ማወራ፣ ጠላት ክፉ ዲያብሎስ ተዋርዶ አንተን ሊበላ እያምገመገመ የመጣ አንድ እርምጃ በአንተና በእሱ መካከል ቀርቶ ከሆነ እሱ ይዋረዳል፣ አንተ ግን ወደ ክብር ትገባለህ። እጃችሁን ከፍ አድርጉና ጠላቴ ከዛሬ ጀምሮ ተዋርዷል በል እባክህ።
ጠላቴ ከዛሬ ጀምሮ ተዋርደዋል።
እስኪ እንደዚህ በሉ እናንተ አራታችሁ፣ ዛሬ የማየውን ግብፃውያን በሉ ለዘላለም አላየውም ብላችሁ ሂዱና ቦታችሁ ላይ ተቀመጡ። ኢየሱስ ጌታ ነው። ኑ እናንተ፣ ኑ እናንተ እዚህ ጋር ያላችሁ ሁላችሁ ኑ፣ እዚህ ጋር ያላችሁ። መንፈሳዊ ነገር ተግባር ነው። ክብር ለኢየሱስ ይሁን። እናቴ ወደዚህ ጋር ሆኝ፣ እናቴ እዚህ ጋር ነይ፣ እዚህ ጋር ማዘር፣ እዚህ ጋር። ዛሬ በሉ እናንተ የማየውን ጠላቴን ለዘላለም ላላየው ከእንግዲህ በኋላ ወደ እኔ ላትደርስ እግዚአብሔር አዋረደ። ሄድና ተቀመጡ። አጨብጭቡ ለጌታ።
ሃሌሉያ።
ሁላችሁም ተነሱ። ሁሉም ሰው ይነሳል። እሺ፣ አሁንም አንድ እርምጃ አድርጉልኝ።
ዛሬ የማየውን ግብፃውያን ለዘላለም ላላየው እግዚአብሔር አዋርዶት እሰማለሁ።
ላላየው እግዚአብሔር አዋርዶ እሰማለሁ።
ዛሬ ጠላቴ የሚያዝበት ቀን ነው።
ዛሬ ጠላቴ የሚያዝበት ቀን ነው።
እግራችሁን ሰብስቡና አሜን ብላችሁ ውሰዱ። አሜን።
አሜን።
ተቀመጡ። እልልታ ጭብጨባ አምጡና ከዚህ በኋላ ከኔ ጋር በለዋ። ከዚህ በኋላ አንድ ዜና ሰማለሁ።
አንድ ዜና እሰማለሁ።
ጠላቴ ሲዋረድ፣
ጠላቴ ሲዋረድ፣
ጠላቴ ሲዋረድ፣
ጠላቴ ሲዋረድ።
እስኪ የሆነ ሰው የሚሰማ አለ? ጠላቱ ተዋርዶ የሚሰማ ሰው አለ? የሚሰማ ሰው አለ?
እያስጨነቀ ያለ፣ ነገርህን የያዘ፣ ነገርህን የበላ፣ ዘመንህን የበላ ጠላት ሲዋረድ ማየት መስማት ትፈልጋለህ? እኔ አላውቅም፣ ላመነ ሰው ግን ሆኖለታል።
አሜን።
እስኪ እንደዚህ በሉ፣ ዛሬ የማየውን ግብፃውያን ለዘላለም አላይም በል እባክህ።
ዛሬ የማየውን ግብፃውያን ለዘላለም አላያቸው።
ድገም፣ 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 ድገም።
ዛሬ የማያቸውን ግብፃውያን ለዘላለም አላያቸው።
ድገሙ፣ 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 ድገሙ።
ዛሬ የማያቸውን ግብፃውያን ለዘላለም አላያቸው።
ወየው ለጠላቴ ጉዱ ፈላ የሚል አሜን።
አሜን።
ስለዚህ ምን ማለት ነው? እሱ ከኋላ እየሮጠ ወደ አንተ ሊይዝ ይመጣል። ቅድም አንድ እርምጃ ብያችኋለሁ። ሊይዝ ሲመጣ እግዚአብሔር ጣልቃ ገባና በአንተና በጠላት መካከል
ጨለማ ይሆናል።
አሜን።
የለም በቃ ተይዟል እሱ። አንተ እኮ ከዛ ነው ያለው። ከዛ በኋላ እንደዚህ ያለ ሁለተኛው፣ ዛሬ ለእናንተ የማደርጋትን የእግዚአብሔርን ታምራት ታያላችሁ። ታምራት አያለው የሚል ሰው ካለ ጮ አሜን ይበል።
አሜን።
እስኪ እጃችሁን ከፍ አድርጉና የእግዚአብሔርን ታምራት በጠላቴ ላይ አያለው በል።
የእግዚአብሔርን ታምራት በጠላቴ ላይ አያለው።
የሆነ ዜና ሰማለሁ። አሁን የሆነ ዜና ሰማው።
ወየው ለጠላቴ! ማናንተ ሰው ደስ ይበል። ጠላት ተይዟል፣ ጠላት ተይዟል፣ ሟርተኛው ተይዟል፣ ተይዟል። እኔ የሰው ጠላት የለኝም፣ የሰው ጠላት የለኝም። ነፍሰ ገዳይ፣ ነፍሰ ገዳይ፣ ዘመንን የበላ፣ ህይወትን የበላ ሟርተኛ፣ ደጋሚ፣ ክፉ አውሬ ዛሬ ተይዟል የሚል ሰው ጮ አሜን ይበል።
አሜን።
እስኪ እንደዚህ በሉ፣ ተያዘ፣ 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 ተያዘ።
ተያዘ፣ ተያዘ፣ ተያዘ።
ምን ያለው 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 በጠላት ላይ እንደዚህ የተዘረጋ ወጥመድ አየሁ። በኢየሱስ ስም
ይገባበታል፣ ይያዛል።
አሜን።
ስለዚህ አንድ ነገር እነግርሃለሁ፣ የእግዚአብሔር ሸምቆቆ ይዞታል። በዚህ ከተማ በለው በሌላ ከተማ በለው አይገባኝም። እኔ ማወራው ነገር ለራሴ አይገባኝም። ለማን እንደማወራ አይገባኝም። ዛሬ የማየውን ክፉ አውሬ እግዚአብሔር አምላክ ይገለብጠዋል። እስኪ ጮክ በልና ተያዘ በል፣ ተያዘ።
ማን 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 ነው የተያዘው? እኔ ያንተ ወንድም፣ ያንተ እህት፣ ያንተ ምናምን አይደለም እያልኩ ያለው፣ የሚያዘው
ክፉ አውሬ፣ ነፍሰ በላ፣ ነፍሰ በላ፣ ዘመንህን የበላ፣ ያስለቀሰ፣ ያስለቀሰሽ፣ ዘመንህን ያስጠበጠበ፣ የዘመንህን በረከት የበላ፣ የዘመንህ በረከትሽን የበላ ያኛው አውሬ ተይዟል የሚል ሰው ጮ አሜን ይበል። እስኪ እንደዚህ በሉ፣ ለቀቀኝ በሉ፣ በቃ ለቀቀኝ። እስኪ ለቀቀኝ። ድገም፣ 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 ድገም። ለቀቀኝ።
ታውቃለህ፣ እሱ ንዳድ ነው የሚያበዛው። የጴጥሮስ አማት ምኑ ለቀቃት ነው የሚለው። አዎ ይለቃል። አጃንክ ነካ አድርገውና ወደደም ጠላም ይለቃል በለው። የምንናገረው የእምነት ቃል ነው። ጩሁና እባክህ
ወደደም ጠላም ይለቀኛል በል እባክህ።
ዛሬ ቀስ እያልኩ የምነግራችሁ ጉዳይ ስላለው ነው። እግዚአብሔር በእርጋታ ስሙ። ተያዘ። ጠላት ምን አለ? የማ ጠላት? የማ ጠላት? አንተ ስለ እንትና አትስማ፣ ስለ ራስህ ስማ። ዝም ብለህ አንተ ለራስህ ና። የእኔ ጠላት ግን ተይዟል።
ማን ነው የያዘው? እንዴት እንደሆነ ታውቃለህ? መያዝ ብቻ አይደለም፣
አጃጎዬ
መያዝ ብቻ አይደለም፣ መያዝ ብቻ አይደለም። በዚህም እንደ ግድግዳ ቆሞለታል፣ በዛም እንደ ግድግዳ ቆሞለታል። በላዩ ላይ እግዚአብሔር አምላክ
አሜን።
በኢየሱስ ስም እግዚአብሔር ማዕበሉን ይከድንበታል።
አሜን።
ዘመኔን የበላ ጉድ ፈላ በሉት።
ዘመኔን የበላ ጉድ ፈላ።
ድገም፣ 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 ድገም።
ዘመኔን የበላ ጉድ ፈላ።
ድገም፣ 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 ድገም።
ዘመኔን የበላ ጉድ ፈላ።
አዎ ግድግዳ ቆሞልሃል በለው። ግድግዳ የማዕበል ግድግዳ ቆሞልሃል።
ግድግዳ ቆሞልሃል።
የጥፋት ግድግዳ ቆሞልሃል። የነውጥ ግድግዳ ቆሞልሃል። እግዚአብሔር ፈረሱንና ፈረሰኛውን በባህር ይጥለዋል።
አሜን።
ዘመንህን ያስጨነቀ፣ ዘመንሽን ያስጨነቀ፣ ህይወትሽን የበላ፣ ህይወትን የበላ፣ ምድሬን የበላ፣ ዘመኔን የበላ፣ ዘመንሽን የበላ፣ ስራዬን የበላ፣ እውቀቴን የበላ እየየየየ እግዚአብሔር ይከድንበታል።
አሜን።
ወደቀ የሚል አሜን።
እንደዚህ በሉ፣ ፈረሱንና ፈረሰኛውን በባህር ጣለ በል እባክህ።
ፈረሱንና ፈረሰኛውን በባህር ጣለ።
አዎ እያሽጎደጎደ መጣ ይላል፣ እያንገመገመ መጣ ይላል። ሙሴ እንደዚህ አለ፣ አትፍራ አጃንክ አትፍራ፣ ምን አትበል፣
ጠጋ በልና ለአንዱ እንደዚህ በለው፣ አትፍራ በለው። እግዚአብሔር ዘመን መጥቶልሃል በለው እባክህ። ጠላት ሊያዝ ነው በለው እባክህ። እግዚአብሔር አንተ ሰው ስማኝ፣ ዛሬ የሰው ጠላት የለህም ይልሃል። ያለ አውሬ ነው። አውሬ በሰው ላይ ይቀመጣል። አውሬ እባቡ ይያዛል የሚል ሰው ጮ አሜን ይበል። እስኪ ጮክ በሉና ወየው ለጠላቴ ጉዱ ፈላ በል። ወየው ለጠላቴ ጉዱ ፈላ።
እየሰማሁ ነው አንድ ዜና እ ከዛሬ ጀምሮ የሚሆንልህ እንዲህ ብቻ ነው። መልካምና እሱ የሚያደርገው ምንድን ነው ብለህ ካልክ፣ አንደኛ ዘመንህን ይኸውልህ፣ ዘመንህን ይበላል። የዘመንህን ቁጥር ይበላል። መከፈል ሲገባ በደንብ ስማ። ግብፃዊ አንተ የሚከፈልህን ገንዘብ እየቆረጠ ለራሱ ነው የሚበላው። ሰምተሃል? ረጋ ብለህ ስማኝ፣ ለእኔ ብለህ ስማ። ዘመንህን ሙሉ በኪሳራ ያስቀመጠ፣ እንዳያልፍልህ ያደረገ፣ ጠቅልሎ እየጎረሰ ያለ፣ ወደደም ጠላም ከተያዘ ላንተ የማይሰጥበት ምንም መንገድ የለውም። እስኪ እንደዚህ በሉ፣ ከነ ኋላ ቀሪ ይመለሳል የኔ ነገር በሉ እባክህ። አረ ሃሌሉያ! ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ። ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ። እስኪ ጮክ በሉና እልልታ
ጭብጨባ ለእግዚአብሔር እናመጣለን።
የመጨረሻ ማጠቃለያ እንደዚህ ይላል። እግዚአብሔር በግብፃውያን ላይ ጭንቅ አመጣባቸው ይላል። ዛሬ በጠላት ላይ፣ ዛሬ እሁድ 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 እሁድ
አጃጃጃጃጃጃ ስንተኛ ቀን ነው? ስንተኛ ቀን ነው? ስንተኛ ቀን ነው? አራተኛ ቀን ነው? ሶስተኛ ቀን አላውቅም። ዛሬ በጠላት ላይ ጭንቅ ይሆንበታል። እስኪ ጮክ በልና በጠላቴ ላይ ጭንቅ ይሆንበታል በል። ድገም ድገም፣ በጠላቴ ላይ ጭንቅ ይሆንበታል። ያመነ ሰው ጮኾ አሜን።
ምን ሆነባቸው ነው የሚለው? ጭንቅ ሆነባቸው ይላል። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ወይኔ እኔ የሆነ ነገር ሰማሁ። ኧረ ግድ የለም አሜን በል እባክህ። እስኪ ጮክ በልና አልፈራም በለኝ እባክህ።
ዛሬ የማያቸውን ግብፃውያን ለዘላለም አላያቸውም በለኝ። ቆም ያለው ቆም ያለው ማዳኑን አያለው የሚል ጮኾ አሜን ይበል። እስኪ ጮክ በሉና እግዚአብሔር ስለ እኔ ይዋጋል በሉ።
አሁን እግዚአብሔር የሚዋጋለት ሰው ፍጻሜውን በደንብ ስማ። ከዚህ በኋላ ዘመንህን ያስጨነቀህን ጠላትህን እግዚአብሔር ያውክልሃል። እስኪ ከዚህ ቀን ጀምሮ ጠላቶቼ ይታወካሉ በሉ። ንገሩት፣ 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 ለአንድ ሰው ንገሩት። ጠላት ድገም፣ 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 ድገም።
በል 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 በል። እግዚአብሔር ጠላቶችን በጭንቅ ውስጥ ያስገባቸዋል። በዛ ግድግዳ በዚህ ግድግዳ ማዕበሉ መጥቶ ይከድናቸዋል። ጠላቶች አንተን እየበሉ ነገርን እየበሉን እግዚአብሔር ይከድንባቸዋል።
ሬሳቸውንም በባህር ዳር አየ። ከዚህ በኋላ የጠላትን ሬሳ ነው የምታየው። ምን ማለት ነው? ስጋዊ ንግግር ነው የሚናገረው። ጠላት ተዋርዶ ግን ታየዋለህ። እስኪ ጠላቴ ተዋርዶ አየዋለሁ በልባቸው። የእግዚአብሔር እጅ ታላቅ እጁን አያለሁ በሉ ባካችሁ። ኧረ ሃሌሉያ! ኧረ ሃሌሉያ! እግዚአብሔር መጥቶ በረከትህን እያደረገ ይጥልልሃል። አንተ መጥተህ መውሰድ ብቻ ነው።
ከዛ በኋላ እየመጣ በረከት ዛሬ የበላውን ያስተፋለሁ የሚል ሰው ጮኾ አሜን ይበል። እስኪ እንደዚህ በሉ፣ ዘመኔን የበላ ይተፋል በሉ። ኧረ ይተፋል በሉ። ኧረ ይተፋል በሉ።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር
በኢየሱስ ስም ጠላታችሁን እንዲህ ያስተፋዋል። ከሰማይ መጥቶ እላዩ ላይ ይመጣና ይከድነዋል።
አሜን።
ጮክ በሉና ወሰድኩት በሉ።
ወሰድኩት።
እስኪ በደንብ የገባው ሰው አለ? እንደዚህ በሉ። ለአንድ ሰው እንደዚህ ነካ ነካ አድርጉትና ሰምተሃል በሉት። እግዚአብሔር በሉት ጠላትን አዋርዶ በየቦታው በየስፍራው በየመንደር ትሰማለህ በለው።
እግዚአብሔር ጠላትን አዋርዶ
ወይኔ እኔ ነኝ ያ ሰው።
እሄዳለሁ። ነገሬን እየተቀበልኩ ወደ ቤቴ እሄዳለሁ።
አሜን።
ዘመኔን ሙሉ የበላ ሟርተኛ፣ ደጋሚ፣ መርዶ ገላጭ፣ ኮከብ ቆጣሪ ስም ያለው ሁሉ ዛሬ ወጋው ይወጋ።
አሜን።
እጅህን አንሳና የኔ ነገር ይተፋል።
የኔ ነገር ይተፋል።
አካባቢ በኢየሱስ ስም፣ ኢየሱስ ጌታ ነው። ስለዚህ የምነግራችሁ ነገር ገብቷችኋል።
እንደዚህ ነው የምትሉት፣ የእግዚአብሔር የጸናች እጅ ከገባሁበት ያወጣኛል በሉ።
የጸናች ግንብ ከገባሁበት ያወጣኛል።
ስለዚህ አንድ ነገር አምናለሁ። እግዚአብሔር ስለ እኔ ምን ይላል? እስኪ በል አጠገብ ያለውን ሰው እግዚአብሔር ስለ እኔ ይዋጋል በል።
እግዚአብሔር ስለ እኔ ይዋጋል።
ድገሙ፣ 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 ድገሙ፣
እግዚአብሔር ስለ እኔ ይዋጋል።
ድገሙ፣ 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 ድገሙ።
እግዚአብሔር ስለ እኔ ይዋጋል።
እስኪ ድገሙ ባካችሁ።
እግዚአብሔር ስለ እኔ ይዋጋል።
ኢየሱስ ማን ነው? ኢየሱስ ማን ነው? እንደዚህ አይነት ዜና ትሰማላችሁ። መልካም ዜና። ከዚህን ቀን ጀምሮ ምስክርነት ያለው ሰው ማን ነው? ከዚህ ቀን ጀምሮ ምስክርነት ያለው፣ ከዚህ ቀን ጀምሮ ምንድን ነው የምትሰማው? ምን አይነት ዜና? አሁን እኮ ምድራችን ያለው ነገር ጥሩ አይደለም፣ ግን የምንሰማለን እኛ። እስኪ አሁን ምድር ያለችው ጥሩ ነገር አይደለም፣ ግን መልካም ዜና እሰማለሁ በል።
እኛ በስጋ በአይን በሚዳበስ ሳይሆን አምናለሁ የሚል ሰው፣ መልካም ዜና ሰማለሁ የሚል ሰው ጮሆ አሜን ይበል።
እስኪ እንደዚህ በሉ፣ ከዚህ ቤት ከወጣሁበት ጊዜ ጀምሮ መልካም ዜና እሰማለሁ በሉ።
ድገም፣ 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 ድገም። ኧረ ሃሌሉያ! ኧረ ሃሌሉያ!
እግዚአብሔር አምላክ ከዚህ ቀን ጀምሮ ያስጨነቃችሁ
ዲያብሎስ፣ ሟርተኛ፣ ደጋሚ፣ ሞራ ገላጭ፣ ኮከብ ቆጣሪ፣ ጨሌ ቆጣሪ ተዋረደ የሚል እልልታ ጩኸት ለእግዚአብሔር ያመጣል።
እስኪ ጮክ በሉና እግዚአብሔር ስለ እኔ ይዋጋል በሉ።
ድገም፣ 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 ድገም። ኧረ ሃሌሉያ!
እኔ ጸልያለሁ። ያስጨነቃችሁ ነገር ዛሬ በኢየሱስ ስም ተነቀለ።
እግዚአብሔር መጥቷል፣ ጣልቃ ገባላችሁ። እስኪ እጃችሁን አንሱና አሜን በል።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት። ወደ እግዚአብሔር ቤተሰብ ተቀላቅለዋል።